ለሁለት ተከታታይ ቀናት ሲካሄድ የቆየው የ2016 በጀት ዓመት የዞኑ አስፈጻሚ መስሪያ ቤቶች የስራ አፈጻጸም ግምገማ ተጠናቋል። ዘሪቱ ኤልያስ ተጨማሪ አላት።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በግምገማው ማጠቃለያ ላይ እንደተናገሩት ከሕዝብና ከጸጥታ አካላት ጋር በቅንጅት በተሰራው ስራ የተሻለ ውጤት ታይቷል ብለዋል። በዞኑ ሰላምን ሊያደፈርሱ የሚችሉ አዝማሚያዎች መታየታቸውን ያነሱት ዋና አስተዳዳሪው የሚታዩ አዝማሚያዎችን ለመቆጣጠርና የሕግ የበላይነትን ለማረጋገጥ የሚሰሩ ስራዎች ተጠናክረው ሊቀጥሉ እንደሚገባም ተናግረዋል። በተለይም የማህበራዊ ሚዲያዎችን በመጠቀም የሚናፈሱ ሰላምን ሊያደፈርሱ የሚችሉ አሉባልታዎችን አደብ ለማስገዛት በሚደረገው ጥረት አመራሩ ግንባር ቀደም ሚና ሊጫወት እንደሚገባም ገልጸዋል።
ማንም ይሁን ማን ሕግ ሊጣረዝ የሚችል፣ ከሕግ አላፍ ብሎ ሊሄድ የሚችል ማንም ይሁን ማን በሕግ ቁጥጥር ውስጥ መዋል አለበት።
የግብርና ተግባራትን በሚመለከት በወቅቶች የሚሰሩ ስራዎችን በአግባቡ መስራት ከተቻለ የተሻለ ውጤት ማምጣት እንደሚቻል ተናግረው ከተረጂነት ወደ ምርታማነት በሚል የተጀመረው ስራም በተገቢው መንገድ መመራት እንዳለበት አሳስበዋል። እስካሁን በዞኑ በተለያዩ ዘርፎች የተከናወኑ ተግባራት ተስፋ ሰጪ ናቸው ያሉት ዋና አስተዳዳሪው የታዩ መልካም ጅምሮችን ወደ ላቀ ደረጃ ማድረስ እንደሚገባም ተናግረው ለዚህም ወጣቶችን በስፋት ማሳተፍ እንደሚያስፈልግ አብራርተዋል።
ከተረጂነት ወደ ምርታማነት የተባለው ብልጽግና ፓርቲ ያወረደው በየደረጃው ውይይት ያደረግነው ነገር መሳካት አለበት። ከተረጂነት ወደ ምርታማነት ለሉዓላዊነታችን ለክብራችን ልመና አሳፋሪ ነው። ልመና ወደ ቁልቁል ነው የሚወስደን፣ ማንነታችን ላይ ይመጣል ተብሎ በየደረጃ አመራርም እስከ ህዝብም ድረስ የወረደ በከተማም በገጠርም ይሄ ተግባር መመራት አለበት። ከኛ ጀምሮ መምራት አለብን። ከዚህ አንጻር የተግባባንበት መንገድ ጥሩ ነው ብሎ መውሰድ ይቻላል። የትኛውም አካባቢ ላይ ያለ resistance ትክክል ነው። እኛ ጋር ሁሉም ነገር አለ፣ ውሃ አለ፣ መሬት አለ፣ ሰው ኃይል አለ፣ ልምድ አለ፣ ታታሪ ነን ብሎ ሰው የተስማማበት አግባብ አመራሩ እሱን ተቀብለን ነው መፈጸም ያለብን፣ መምራት አለብን። ከዚህ አንጻር የግብርና ስራችን ሶስት ዙር ነው የምናመርተው። አሁን እቅድ መኸር እያቀድን ነው፣ ወደ መኸር እየገባን ነው። በጋ መስኖ አለ፣ በልግ አለ። ሶስት ዙር ነው። ሶስትንም ዙር እንደ ሀዲያ ዞን በደንብ ከሰራነው ለሌላ ነው ማትረፍ የምንችለው እኛ።
በዞኑ የተሻለ ውጤት ከተመዘገበባቸው ዘርፎች መካከል የማህበራዊና ኢኮኖሚያዊ ዘርፎች ተጠቃሽ ናቸው ያሉት አቶ ማቴዎስ በተለይም የልማት ትሩፋት ስራዎችን በከተሞች አካባቢ ማስፋፋት እንደሚያስፈልግም አስገንዝበዋል። እስካሁን የታዩ ውጤቶች የተሻለ ቢሆኑም በግምገማ ወቅት የተነሱ ችግሮችን ለመፍታት በተለይም ወረዳዎች የገቢን አቅም ማሳደግ እንዳለባቸው አቶ ማቴዎስ ተናግረዋል። በከተማና በገጠር የስራ እድል ፈጠራ ዘርፍ በፊት ከነበረው የተሻሉ ለውጦች መታየታቸውን ተናግረው በቀጣይም መሰረታዊ ለውጥ ማምጣት በሚቻልበት ደረጃ መሰራት እንዳለበትና ለዚህም ከዩኒቨርሲቲዎችና ቴክኒክና ሙያ ተቋማት ጋር በቅንጅት ሊሰራ እንደሚገባም ዋና አስተዳዳሪው አሳስበዋል።
ብዙ ሰው ሊይዝ የሚችል ዘመናዊ የሆኑ ነገሮች ማሰብ ቴክኖሎጂ ጋር ተያይዞ ያሉ ስራዎች፣ ከቱሪዝም ጋር ያሉ ስራዎች፣ ስራ እድል ፈጠራና ከዚህ ከባለሀብት ጋር ተያይዞ ባለሀብት ብዙ ሰው መቅጠር ይችላል። ከተሞች ላይ ማለት ነው። ከተማ በተለይ ሆሳዕና ከተማ ላይ ብዙ ሰው መያዝ ይችላል። እሱን ራሱ በአግባቡ ቆጥረን እንይዛለን ወይ የምለው መያዝ በአግባቡ ከዩኒቨርሲቲ ጋር ተቀናጅቶ ስልጠና መስጠት፣ ከ TVET ጋር ኮሌጆች ጋር ተያይዞ ስልጠና መስጠት፣ ክህሎት ስልጠና።
በማህበራዊ ዘርፎች የታዩ ለውጦች ተጠናክረው መቀጠል እንዳለባቸው የተናገሩት አቶ ማቴዎስ በትምህርት ዘርፍ ዞኑን የሚመጥን የትምህርት ስርዓት መዘርጋት አለበት ሲሉም ተናግረዋል።
ውጤት ላይ መሰረት አድርገን ስንገመግመው ስንት ተማሪ ነው እያሳለፍን ያለ ነው? ስንት ተማሪ እያለፈ ነው? የተማረ ሰው ያስፈልጋል። የትም ሊሰራ ምንም ሊሰራ ውጤታማ ተማሪ ያስፈልጋል የሚለው ከዚህ ጋር ተያይዞ ግብአት፣ ገቢ፣ መጽሐፍ ህትመት፣ ጥምርታ፣ የትምህርት ቤት አካባቢ ያለው ክትትል፣ supervision፣ drop out ኡ ምናምኑ መልክ ይዞ የትምህርት ጥራት ጉዳይ ላይ focus አድርገን መስራት አለብን።
ወቅትን ጠብቀው የሚነሱ በሽታዎችን ቀድሞ ለመከላከል የሚያስችል ዝግጅት ማድረግ ለነገ የማይባል ተግባር ነው ያሉት ዋና አስተዳዳሪው በጤና ተቋማት አካባቢ የሚታዩ ጉድለቶችን በማረም የማጤማ አገልግሎት አሰጣጥ ክትትል ማጠናከር ያስፈልጋል ብለዋል።
እነዚህ በየወቅቱ የሚመጡ በሽታዎች አሉ። ለምሳሌ ወባ አሁን ትንሽ ከፍ ብሏል። እሱን ተረባርበን ምረጫውን ረጭተን መድኃኒት የሚገዛው ተገዝቶ ህዝቡን መታደግ አለብን የሚለውን መውሰድ ያስፈልጋል።
እየሄድንበት ያለው ነገር አለ፣ ግን ደግሞ ቅርብ ክትትል ያስፈልጋል። ጤና ላይ
በመንገድ ግንባታና ጥገና እንዲሁም በትራንስፖርት ዘርፍ ከአቅም በላይ መጫንና ከታሪፍ ውጪ ማስከፈልን ለማስቆም የተጀመረው ስራ አበረታች በመሆኑ ተጠናክሮ መቀጠል እንዳለበትም አሳስበዋል።
ትራንስፖርት ታሪፍ ውጪ ከትርፍ መጫን ጋር ከምን ጋር ተያይዞ የተጀመሩ ስራዎች ዘላቂ መሆን አለባቸው። ወረዳዎች ይህንን ወስዳቸው መተግበር አለባቸው። ዞን ላይ ያለ ይሰራል። ወረዳዎቹ ላይ within ወረዳም ሊሆን ይችላል። ከዞን ወረዳ ሲተሳሰርም እሱ ጋር በደንብ መሄድ አለብን። ጥሩ ነገር መጥተዋል ማለት ይቻላል።
ኢንቨስትመንትን በሚመለከትም ትኩረት የሚሹ ጉዳዮች መኖራቸውን የተናገሩት አቶ ማቴዎስ በሁሉም የዞኑ አካባቢዎች ኢንቨስትመንትን በስፋት ለመሳብ መሬት በበቂ ሁኔታ ማዘጋጀት እንደሚገባ አስገንዝበው በኢንቨስትመንት ስም የተወሰዱ መሬቶችም መልማት እንዳለባቸው ገልጸዋል። የንግዱ ማህበረሰብ የንግድ ስርዓትን አክብሮ ሊንቀሳቀስ እንደሚገባ የተናገሩት አቶ ማቴዎስ ገበያውን ለማረጋጋት የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባም አሳስበዋል። በመጨረሻም በ2016 በጀት ዓመት በሁሉም ዘርፎች ከሞላ ጎደል የተሻለ አፈጻጸም እንደነበረ አስተዳዳሪው ተናግረዋል ሲል ባልደረባችን ሙሉ አለም ቀጭኔ ዘግቧል።